በ13 ዓመቴ ወልጄ ችግር ላይ ነበርኩኝ ያኔ።
ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ።
አባቴ የሬሳ ሳጥን እልክላታለሁ ከቸገራችሁ ሁለተኛ እንዳትደውሉልኝ ያለው።
ገንዘብ ሲኖር የማይፈልግ የለም፣ ሁሉም ፈላጊ ነው። መወለዷ ተደውሎ ሲነገራቸው የሬሳ ሳጥን ገዝቼ እልካለው ብለው የነበሩት የዋንትያ አባት አሁን ደግሞ ዋንትያ ልጄ ብለው ብቅ ብለዋል። ዋንትያ ልጄ አትረዳኝም፣ አትደውልልኝም፣ የልጅ ልጄንም አታሳየኝም፣ እባክሽ ዋንትያ ልጄ ነይ፣ አስጨክኝብኝ፣ ጠይቂኝ በማለት ወደ ሚዲያው በቲክቶክ አማካኝነት ብቅ ብለዋል።
ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው። አመሰግናለሁ።
እና ከንሳን
ዋንትያ እንደምነሽ ደህና ነሽ ሆይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ ደስ ብሎኛል። እንኳን ደስ አለሽ። ስልኬንም እኮ ታውቂዋለሽ። ለምን ታዲያ ስለ ጤንነቴ ስለ ራሴ እንኳን እንዴት ነህ ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ እኔ በማለት መልእክት አስተላልፈዋል።
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ።
ለዋንትያ ይህም በርካቶችን ያነጋገረ ያስቆጣም ጭምር ሆኗል። የአባቷ ተግባርና ንግግር እስካሁን የት ነበሩ? አሁን ገንዘብ ሲገኝ ብር ሲሞላ ዋንትያ ወዟ ተመልሶ የተደላደለ ሕይወት መኖር ስትጀምር ልጆትን ያስታወሱትስ በምን መንገድ ነው? አጠገባቸው ባሉ ሰዎች የሚሉትን ነገር አለማምደው ስለ ቲክቶክ ጭምር አሸምድደው ሰውየውን በመቅረጽ በሰውየው አሳበው ከዋንትያ ጋር ለመቀላቀልና ገንዘብ ለመስራት እየሞከሩ ይገኛሉ።
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ እፈልጋለሁ።
Share copy link naa godhaa jedha.
እንጂ አባትማ እንዲህ አይነት ድፍረት አይኖረውም። ምክንያቱም እስከ ዛሬ ድረስ ከፈለገች የሬሳ ሳጥን እልካለው ቅበሯት ያሏትን ልጃቸውን በመጀመሪያው ግንኙነታቸው ከዓመታት በኋላ በሚዲያ ቢወጡ እንኳን ያኔ ላደረግኩት ነገር ይቅር በይኝ ልጄ ተጸጽቻለሁ ብለው ቀድመው ይቅርታ ይጠይቃሉ እንጂ እንዴት ስልኬ ያለሽ ስልኬ እያለሽ ለምን አትደውይልኝም እያሉ ዋንትያን እንደ ጥፋተኛ ይወቅሳሉ።
አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan ዋንትያ biraan isinii gahan።
አጠገባቸው ያሉ ሰዎችስ ምን ለማድረግ እየሞከሩ ነው? ይህንን ሰው ወደ ሚዲያ ሲያወጡ ዋንትያስ ምን ይሰማታል አይሉም ወይ? ዋንትያ በልጅነት ዕድሜዋ በእናትና አባቷ ተገፍታ የሚረዳት አታ ዘመድ አዝማድ አግልሏት ብቻዋን ስትሰቃይ ከዚያም የባሰ ገና በአስራዎቹ መጀመሪያ ዕድሜዋ ልጅ ወልዳ የምትበላው የምትቀምሰው አታ ሕፃናት ማሳደጊያ ከልጇ ጋር ገብታ እዛም ጥሩ ያልሆነ ሕይወት ለመምራት ተገዳ ከዚህ ሁሉ ነገር በኋላ እዚህ ስትደርስ አሁን አባት፣ አያት፣ አክስት ከየቦታው እየወጡ ዋንትያ ልጃችን ነይልን እያሉ ይገኛሉ። ነገር ግን አሁን እሷ ልብ ገዝታለች። በቅርቡ እንኳን ዋንትያ ሰለሞን የአስፋው መሸሻ መቃብር ላይ በመሄድ አበባ አስቀምጣለች። እውነተኛ አባቷን አግኝታለች። ለዚህ ያበቃትን ወደ ሕዝብ ያቀረባትን በአስፋው መሸሻም ስም መታሰቢያ እንዲሆነው መቄዶንያ በመሄድ ከ100 በላይ ሰዎችን ምግብ በማብላት በአባቶች ተመርቃለች። ገፍቶ ስትወለድ የሬሳ ሳጥን እገዛለው ቅበሯት ያላትን አባቷን አሁን የምትፈልግ አትመስልም።
ታዲያ እኚህ ሰው በምን ድፍረት ዋንትያስ ምን ትመልስልኛለች ብለው በአደባባይ ወጡ። አስፋው መሸሻ በችግሬ ጊዜ ከጎኔ ቆሞ የነበረና አብሮኝ ያለቀሰ ችግሬን የተካፈለ ሰው ነው በማለት ለአስፋው መሸሻ ያላትን ፍቅር ገልጻለች።
አስፋው አንድ ቀንም ቢሆን ከኔ ጋር አልቅሷል። ልጄ ናት ብሎ በጣም ችግሬን ተከፍሎኝ ያኔ ተሰምቶት ከኔ ጋር አልቅሷል እና ዛሬ ደግሞ መቃብሩ ላይ መጥቼ አበባ አስቀምጠን ከዛ
እውነትም አስፋው መሸሻ በመጀመሪያ በኢቢኤስ ስትወጣ እንደ አባት ወደ ሕዝብ አስተዋውቋት ለዚህ ያደረሳት እሱ ነው። ፊደል ከቆጠረ ሕይወት ያስተማረው እንደሚበልጥ ዋንትያ አሳይታለች። ዋንትያ አሁን የልጅ አዋቂ ሆናለች። አባቷም ሆነ ከጀርባ ያሉ ሰዎች በሚለቋቸው ቪዲዮዎች ተታላ ዳግም ወደማይፈልጓት የምትሄድ አትመስልም። ኢቢኤስ ላይ ቀርባ ነበር ለመጀመሪያ ጊዜ ዋንትያን ያየናት። የዛኔ አክስቷ፣ አጎቷ፣ እናቷና አባቷ ጥለዋት ነበር። አሁን ገንዘብ ሲበዛላት አባቷ እኔ ያለው የኔ ልጅ ለምን እየደወልሽ አትጠይቅኝም? የልጅ ልጄስ ደህና ናት ወይ ብለው ብቅ ብለዋል። ዋንትያ የድምፃዊ ሀጫሉ ሁንዴሳን ሐውልት በአካል በመገኘት የጽዳትና የአበባ ጉንጉን ማስቀመጥ ፕሮግራምም አድርጋለች። በብዙ ፈተናዎች ያለፈችው ዋንትያ ሰለሞን እነዛውን ውጣ ውረዶች ሁሉ በትዕግስትና በብስለት አልፋለች፣ ማንም ሳይረዳት። ዋንትያ ከአንድ ድርጅት ጋር አሁን የ brand ambassador በመሆን አብሮ ለመስራት የሚያስችላትን ውል ተፈራርማ ለ6 ወር 1.5 ሚሊዮን ብር ተከፍሏታል። የዋንትያ የሚገርም ለውጥ ነው። ገና በ13 ዓመቷ የልጅ እናት የነበረችው ዋንትያ በዚህ መልኩ አሁን ደስተኛ ሆናለች። በተለያዩ በሶስት በሚቆጠሩ ህፃናት ማደጊያዎች ከልጇ ጋር ለመግባት ተገዳ ከልጇ ጋር የቆየችው ዋንትያ በማደጎ ውስጥ መኖር እንደማትፈልግ ከተናገረች በኋላ በተለያዩ ደጋግ ኢትዮጵያውያን በርካታ ገንዘብ ተሰብስቦላት በኢቢኤስ በኩል ህይወቷን መለወጧ አይዘነጋም። የኢቢኤስ ባለሙያዎች 18 ዓመት እስኪሞላሽ እዛው በማደጎ ውስጥ ቆይ የሚል ሀሳብ ቢያቀርቡላትም እሷ ግን ፈቃደኛ ሳትሆን የለም እኔ ሰርቼ ራሴንና ልጄን ማስተዳደር አያቅተኝም፣ ስለዚህ የተሰበሰበልኝም ብር ስጡኝ፣ እናም ልጄን እየሰራው ላሳድግ ስትል በርካታ ኢትዮጵያውያን ሰድቧት ነበር። እንዴት ወንድ አለ አጠገቧ ማለት ነው። አሁን የተሰጣትን ብር ጨርሳ ዳግም ችግር ውስጥ ልትገባ ነው። ይህችማ እውነተኛ አይደለችም፣ ብዙ ብዙ ተብላ ነበር በወቅቱ። ታዲያ ዋንትያ ግን ይህንን ሁሉ ፉሪሽ አድርጋ ሕይወቷን ለውጣ አሁን ከብዙዎች የተሻለ ሕይወትን በመምራት ላይ ትገኛለች። ጠንካራ ሴት ማለት እንደ ዋንትያ ነው በሚልም አስመስክራለች። ዋንትያ ከጊዜ ወደ ጊዜ ቁጥብ እየሆነች እይታን እየቀነሰች ልጇንና ራሷን ወደ ተሻለ መንገድ ለማቅናት ጉዞዋን እያደረገች ትገኛለች። በዚህ ሰዓት ነው ታዲያ የሬሳ ሳጥን እገዛለሁ ቅበሯት የሚሉት አባት አሁን አረ የኔ ልጅ ነይ፣ እኔም የልጅ ልጄ ናፍቃኛለች፣ እሷንም አሳይን፣ ቢያንስ እየደወልሽ እንኳን እንዴት ነህ በይኝ በማለት አለሁ በይኝ ሲሉ በአደባባይ የወጡት። ይህ ለዋንትያ ምን ትርጉም ይሰጣል? በችግሯ ጊዜ አባት እያላት እንደሌላት፣ እናት እያላት እንደሌላት ሆና የሰውን እጅ እያየች በነዛ በማያባሩ ዝናቦች ጎዳና ላይ ጭምር ወጥታ በመኪና ወደ አዲስ አበባ ጭምር መጥታ ገና በልጅነቷ ልጅ ለመውለድ ተገዳ በዚህ ሁሉ የብቸኝነት ሕይወት ውስጥ ያሳለፈችውን እንዴት ረስታ አሁን አባቷን ማስታወስ ትችላለች? ሊያውም ይቅርታ ሳይሏት፣ ሊያውም እሷን ጥፋተኛ እያደረጓት። በርካቶችም ገንዘብ ሲኖር ሲደላደል ሁሉም ፈላጊ ነው፣ ያጣ ቀን ግን ማንም ዞር ብሎ አያየውም። ይህንን በዋንትያ አይተናል እያሉ ነው። ዋንትያና አባቷ ዳግም ይገናኙ ይሆን?